ዛሬ አዲስ ፊልም ይዘን ቀርበናል። ይህ ፊልም የሲኒማ እይታውን የጨረሰው ከ6 ወር በፊት ሲሆን ላለፈው 6 ወር በሶደሬ.com ድረገጽና application ላይ በክፍያ ሲታይ ቆይቷል። የኢትዮጵያ ፊልሞችን በነጻ በዩቲዩብ ከመለቀቃቸው በፊት ለመመልከትም ሶደሬ.com ድረገጽን ጎብኙ።
Should get a whole load of credit.
በጣም አመመኝ እኮ ገመዱ።
ወንዳታ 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 ወንዳታ።
እዚህ ቤት የመጣሽ የመጀመሪያ ሴት መሆንሽ ነው።
They will not let this home record go easily.
ኧረ በእናትህ አታቃጥለኝ፣ በደንብ ተጫወት።
And for once, the big two aren't there.
እሺ ስጠው።
Henry does it this time.
እስኪ አንዴ ዓይንሽን ጨፍኚ።
But he won't. He'll have spells when he's not involved in the game.
ዝም ብዬ ሳይሽ እናቴ አንቺን ትመስል ነበር። እንግዲህ እኔ ቤት የምትሄጂ የመጀመሪያዋ ሴት አንቺ መሆንሽ ነው። እርግጠኛ ነኝ አያቴ ብታይሽ በጣም ነው የምትወድሽ። ለእኔም እናቴን ለእሷም ልጇን ታስታውሻታለሽ።
በጣም አሪፍ ነው ሊሊዬ።
በጣም አሪፍ ነው።
አዎ ምን ነው?
እኔ እኮ ጥቃቅንና አነስተኛ እየሰራሽ ስራ በጣም አሪፍ ነው ስትይ አለማፈርሽ ነው የሚገርመኝ።
ምን አሳፈረኝ?
ይህን የመሰለ መልክና ቁመና ይዞ የማይረቡና የወዳደቁ እቃዎችን መቸርቸር ስራ ነው። ለዛውም ደግሞ በቅጥር።
ሳሚ ያልተነሳህም እንዴ? ሳሚ ቁርስ እኮ ደርሷል። ሳሚ ተነስ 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 እንዴ ተነስ፣ ቁርስ ብላ። እሺ እኔ በል ተነስ ሳይቀዘቅዝ።
እኔ የምልህ የሀገራችን ሴቶች በቃ ፌስቡክ ላይ ተለጥፈው ፈረንጅ ፍለጋውን አይደለ ስራቸው?
ታዲያ ምን ያርጉት ብለህ ነው? እዚህ ሀገር ደህና አድርጎ click የሚያደርግ ወንድ አጥተው ይሆናል።
No no፣ በዚህ በኩል እንኳን ሳሚ እያለ የሀገራችን ወንድ አይታማም።
የኔ ፍቅር ግን እስከምመጣ ትጠብቀኛለህ?
እዚች ቆሜ ነው።
አንተ ራስህ ፈረንጅ ብታገኝ ትምራለህ እንዴ?
አንተ ምን አለብህ? በተማርከው ትምህርት ስራ እንኳን ባትቀጠር እንደ አቅሚቲ ሴቶቻችንን ከፈረንጆቻችን እያገናኛለን ነው።
በተማርኩት ትምህርት ልቀጥል ካልክ ወንድ ከሆንክ hardware፣ ሴት ከሆንክ ደግሞ ሶፍትዌር መስጠት አለብህ። አለበለዚያ ያስገባኸው CV recycle bin ውስጥ ታገኘዋለህ። የአንተ ማስተርስ ልቀጥል ማለት ራሱ ግርም ብሎኛል።
እንደውም ትምህርቱ ተራዝሟል ቢሉን ደስ ይለኝ ነበር። ያው ወጥቼ ምን እሰራለሁ?
ግን ሳሚ ከምር ታፈቅረኛለህ?
እወድሻለሁ ሮዚ።
ምን? ማናት ሮዛ?
ማናት ሮዛ? ሮዛ ሮዚ ሮዚና ጽጌሬዳ ሲቆላምጡሽ አትወጂም እንዴ?
አንተ ግን ከኔ ሌላ ከሴት ጋር
በስመ አብ! እንዴት እንዴት ነው የምታስቢው? ድሮም ሴቶች የፈለጋችሁትን ካገኛችሁ በኋላ እንዲህ ነው የሚያደርጓችሁ።
ሳሚዬ፣ እሺ በቃ ይቅርታ። አንተ ይቅርታ አልኩህ አይደለ እንዴ ሳሚ?
ፍቅር እኮ በዋናነት እምነትና መተሳሰብን ይፈልጋል።
እሺ በቃ ሳሚዬ ይቅርታ። ሳሚ አንተ
አንቺ አዲስ ዕቃ ገባ ደውይልኝ ብዬሽ አልነበር እንዴ? የምትገርሚ ልጅ ነሽ ሜሪ ግን።
ትናንት ነው የገባው።
ወይ ጉዴ ሜሪዬ፣ በጣም ነው እሺ የሚያምረው።
Hi ሜሮን፣
እሺ እንዴት ነህ?
እንዴት ናችሁ?
Hi ዴቭ።
ምንድን ነው ምንም አይሸታችሁም እንዴ?
ሜሪ
ተላምዳችሁታል እንዴ?
በኋላ ስትወጪ ደውዪ። ትንሽ አትቆዩ? ፀጉር ቤት መግባት አለብን። በኋላ ስንገናኝ አሪፍ ምሳ ጋብዝሻለሁ።
ቻው ሜሪዬ። Bye ዴቭ።
ምንድን ነው ይሄ ቅራቅንቦ? በእናትሽ ምንም መቆሚያ እኮ ሰጠኝ።
አረፍ በል።
አረፍ በል። አቧራ ላይ እንዴ አረፍ የምለው? እንዴት ነው ግን ከአቧራና ከጀርሙ ጋር ተግባብተሽ የምትኖሪው? ሜሪሞች፣ እኔ የሰፈራችሁን ፀሐይና አቧራ ግን ምንም አልቻልኩት።
እኛም እግረኞቹ እንደዚህ አላለም።
እግረኞቹ እግረኝነቱን ወደሽ ነው እንጂ መኪናውን ማን ከለከለሽ?
ጀመረ እንግዲህ።
ደህና ዋልሽ እማዬ።
እንዴት ዋልክ ሳሚ? ይህን ሰሞን በጊዜ መግባት ጀምረሃልና።
ያው የሆነች ፕሮጀክት ነገር ጀምሬያለሁ ብዬሻለሁ። ለእሷ ስራ ማስኬጃ ትንሽ ገንዘብ አጥሮኝ
እና ትንሽ ገንዘብ ፈልጋለሁ ስጭኝ ማለት ነው። እኔ የምለው ግን አፈር ለውን በሞቴ እንደው የአንተ ፕሮጀክት መቼ ነው ማለቂያው ሳሚ?
ወይ እማዬ፣ አሁን እኮ እየጨረስኩ ነው። ያው ጊዜውን ታውቂዋለሽ። ሁሉም በእጅ የሆነ ነገር ካላስጨበጥሽው እኮ።
ካላስጨበጥኳት በል እንጂ።
ጆን ጆን፣
ሰው በቤቱ ማረፍ አይችልም? አይችልም ወይ ንገረኝ።
ይችላል።
ለምን አንደኛውን ቤቱን ገብታ አትከራችም?
አሁን በዚህ ሰዓት ይሄ ይወራል?
ለምን አይወራም? ምን እያደረክ እንደሆነ ይገባሃል? ኧረ ሳሚ፣ ኧረ ሳሚ shame ነው ብለህ ብለህ ደግሞ እኚህን የሚያክሉ ሴትዮ ይዘህ መጣ።
ቤት ብርቅ ነው እንዴ? ቤት የሌለም መሰለ እንዴ? ናሹ ምን ይመስላል?
አብራችሁ ነበር እንዲያደራችሁት?
ታዲያ በጠዋት ቤቱ ምን ትሰራለች? የንስሐ አባት አይደለች፣ ጸበል ትረጫ አትመጣ።
ይህን ተወው በእናትህ ሳሚ፣ ምን እንደተፈጠረ ንገረኝ።
አሸኛኘት አድርግልኝ አለኝ። የ6 ወር ቪዛ መታውላ።
አሳጠርከው እኮ ሳሚ።
አንተ በቃ የሰው ሙሉ file search ካላደረክ ያማል አይደል?
በነገራችን ላይ ዛሬ ወደ ዱባይ ተጓዥ ነኝ። እግረ መንገዴ ምን ይዤልሽ ልምጣ?
አመሰግናለሁ። ምንም አያስፈልግም።
ካለ okay። እሺ፣ ከዚህ ለ sister ይዤላት ሄደውን ቆንጆ ስጦታ ምረጭልኝ።
ዱባይ ስጦታ ጠፍቶ።
አይ የሴትም ምርጫ ለሴት ብዬ ነው። ደግሞ ገበያሽን ታባርሪያለሽ እንዴ?
እሺ፣ ምን አይነት ስጦታ ነው የምትፈልገው?
እንደ አንቺ ምርጫ፣ አንቺ ደስ ያለሽ ግን አለ ወደድ ማለት አለበት። ለነገሩ እዚህ ቤት ምን ዕቃ አለ ብለሽ ነው። ግን አለ አይደል የተሻለው አሪፍ የምትይው ምረጭ።
ይሄ አዲስ የገባ ዕቃ ነው። ቆንጆ ነው።
ወይ ግን እናንተ ሁለታችሁ ፈጣሪ የሰጠዋችሁ ምን ተጠቀማችሁበት ብሎ ቢጠይቅ ምን ልትመልሱለት ነው?
ታዲያ ምን ችግር አለ? ይኸው አምላክ ሆይ ምንም አልተጠቀምንበትም።
በክብር የሰጠህንን
በክብር ይዘነዋል። አደራ አልበላንም። አሁን ይሄ ምን ያስቃል?
የውጪ እንኳን እራት ልጋብዝሽ።
ኦ ተቀደምክ። ከጓደኞች ጋር ፕሮግራም ይዣለሁ።
Okay። ግን አዲስ አበባ ውስጥ አለ የተባለ ቤት ነው የምጋብዝሽ። ምናልባት በስምና በማስታወቂያ የምታውቂ ቤት።
አመሰግናለሁ። ሌላ ቀን ትጋብዘኛለህ።
Okay። መልካም ስራ ይሁንልሽ። እንግዲህ
ለአንተ መልካም ጉዞ። ዴቭ፣ እቃው ረሳኸው።
ላንቺ መልካም ልደት ይሁንልሽ።
ስለ አዳሯ ጨዋታ እኮ አልጨረስኩም።
እንዴት ብዬ ልጨርስ? በክብር እንጂ ጓደኛ በምኞት ሞትሽ እኮ።
እኮ አንተ እያለ ሴቱን ቤት በኩል እናገኝ።
ሰሞኑ ለአንቺ አንድ የተለየ ፕላን አለ።
በእውነት መቼ?
አትቸኩላ፣ ተረጋጋ። እስከ ዛሬም ችለከዋል።
ሶስዬ።
ወይኔ ጉዴ ሜሪዬ፣ ለኔ wow፣ በጣም thank you። እሺ።
ስጦታ የሚገባው ለአንቺ ሆኖ ለሰው ስጦታ ታመጫለሽ።
Thank you የኔ ማር፣ በእናትሽ።
ከዛ ከዳዊት ጋር ግን እኛን ተደብቅሽ የጀመርሻት ነገር አለች አይደል?
አረ በፈጠራችሁ።
ቆይ ምን ይጎለዋል? ሀብታም ነው፣ ቆንጆ ነው፣ ንጹህ ነው። እንደ ሁኔታው ከሆነ ደግሞ ሽፍት ያለብሽ ይመስላል።
የአብይን የሴት አይነ ጥላ ልገፍለት ተዘጋጅቻለሁ።
እንዴ አይነ ጥላ ነበር እንዴ?
Hello። አረ ስለፈጠረሽ አንቺ ሴትዮ፣ ቆይ ከእኔ ምንድን ነው የምትፈልጊው? ይኸውልሽ የኔ እናት ልዘጋው ነው።
ማነች?
እኔ ራሴ ላውቃት አልቻልኩም። በተደጋጋሚ ትደውላለች፣ ትዝታለች፣ ልታስፈራራ ትሞክራለች።
ያው አንዷ ከነፃ ስጦታ ያጎደልክባለች ትሆናለች።
የራሷ ጉዳይ ነው። እባክህ እንውጣ በእናታችሁ።
አንቺ ግን አዘጋጃለሁ ያልሽውን የባህል ትርኢት ተውሹ ማለት ነው።
ምን እባክሽ፣ ሴቶቻችን ምንም አድርገን የምንሰራው ባህላዊ ነገር አልዋጥላቸው ብሏል። እስኪ በራስሽ ሱቅ እንኳን ተመልከች። ከፈረንጅና ካበሻው ብዛት ያለው customer ሽ የትኛው ነው?
እሱማ ልክ ነሽ ሊሊዬ፣ ግን ይህንን ታሪክ ለመቀየር አንቺ ስራ ፈቷን አላልኩም።
ጀመረሽ ደግሞ።
ለማንኛውም ነገ ምን አስበሻል?
ምን አስባለሁ? ስራ ነው።
ስራ።
አዎ፣ ምን ነው ጥቃቅንና አነስተኛ ምናምን ምናምን ልትይ ነው? ለእኔ ግን እንጀራዬ ነው።
በልደትሽ ቀን ሜሪዬ።
ምን ልዩነት አለው?
በእናትሽ አታካብጂ። ይልቁን አለቃሽን አስፈቅጂና ከሰዓት በደንብ እናከብረዋለን።
እኔ ለማክበር አልተዘጋጀሁም።
እኔ ደግሞ ተዘጋጅቻለሁ። ወጪ በእኔ ነው። አንቺ እሺ በይ እንጂ በደንብ አዝናናችኋለሁ።
እመነኝ፣ በዚህ በተመሰቃቀለ የ1960ዎቹ አለባበስ አንድም ሴት አትጠፊም። እነዛን ችኮች ሹፍካቸው።
ዝም ብለህ አርፈህ ተዝናና እባክህ።
ይሄም እኮ አንዱ የመዝናኛ አካል ነው። በዛ ላይ ደግሞ የዛሬው ፕሮግራማችን የአብይን አይነ ጥላ መግፈፍ አይደለም እንዴ? ይልቅስ እናናግራቸው።
አሪፍ ሀሳብ። ምን እናናግራቸው ነው ያልከው? አንተው ራስህ አናግራቸው። Expert አንተ።
Okay መጣሁ። ተዘጋጁ።
ለምን?
ለጦርነቱ።
ሰት።
ይቅርታ፣ ሰው ሁሉ ስለ እናንተ ነው እንደሚያወራው።
ማለት?
ሶስት ቆነጃጅት ከገነት ላይ ወድቀዋል እየተባለ ነው። እንዴት ነው ተረፋችሁ? እስቲ ስለ ገነት ትንሽ ንገሪኝ። እንዴት ነው? ይሞቃል፣ ይበርዳል፣ ይቀዘቅዛል?
ተጫዋች ነው ዋግ።
ሳም ይባላል።
ሶስና ብቻ ነው እንዴ?
እነዛውና ጓደኞች ቀር ማይላችሁ ከሆነ ግብዣ ከኛ ጨዋታ ከእናንተ ነው። አንድ ላይ ብንዝናና ደስ ይለኛል።
አሪፍ ሀሳብ ነው። በጣም ደስ ይለናል።
መጣሁ። ጓደኞቼ የገነት በር ወለል ብላ ተከፍታለች። ሳትጋቡ ሰተት ብላችሁ ስማ፣ አንተ ደግሞ መጠጥ እንዳታበዛ gentle በልሽ።
የዛሬ ወጪ እንደተለመደው ሴት ሆነ ማለት ነው።
እነዚህ ጓደኞቼ ናቸው። ይሄ ጆን ይባላል። ከውጭ እቃዎችን አብረን እናስመጣለን። ከስራ partner ነት ውጭ ደግሞ ወንድሜ ማለት ነው።
ምን አይነት እቃዎችን ነው የምታስመጡት?
ኤሌክትሮኒክስ እቃዎች።
ደስ ይላል።
ይሄ ደግሞ አብይ ይባላል።
የቤተሰቦቹ ንብረት ጫንቃው ላይ ነው።
ማለት
ቤተሰቦቹ ዲሲ ሊትል ኢትዮጵያ አካባቢ ትልቅ ሬስቶራንት አላቸው። እሱ ደግሞ እዚህ ያለውን ባለ አራት ኮከብ ሆቴል ያስተዳድራል ማለት ነው።
በጣም ደስ ይላል። በዚህ እድሜ ባለሀብት መሆን በራሱ በጣም ደስ ይላል።
ምን ታደርጊዋለሽ? ብዙም ጊዜ የለኝም። ያው ዛሬም በጆን ግፊት ነው እዚህ የተገኘሁት።
እኛ ደግሞ የሜሪ ልደት እያከበርን ነው።
ኦ ይሄ ጥሩ የመዝናኛ አጋጣሚ ነው። Happy birthday, happy birthday, happy birthday። ተማሪ ነሽ ሰራተኛ?
ሰራተኛ። ሱቅ ውስጥ ነው የምሰራው።
ኦ ነጋዴ ነሻ?
የነጋዴ ነጋዴ።
እንደሱ የሚባል ነገር አለ እንዴ?
ተቀጥሬ ነው የምሰራው ለማለት ነው።
በነገራችን ላይ ፈገግታሽ በጣም ያምራል። አለባበስሽንም በጣም ወድጀዋለሁ።
Thank you። የጓደኞቼ ስጦታ ነው። ደከመኝ።
ማረፍ ፈለግሽ?
አዎ።
ደከመሽ አይደል?
Yeah ትንሽ።
የምትጠጪው ሌላ ነገር ይምጣልሻ ታዲያ።
አይ በቃ በጣም ብዙ ጠጣሁ። ሊሊ አልመሸም? እንሂድ በቃ።
ችግር የለውም፣ እኔ እሸኛችኋለሁ።
ኧረ ችግር የለውም፣ በታክሲ እሄዳለሁ።
መሽቷል፣ አይሆንም። ብቻሽንም አትሄጂም። አብረን እንሄዳለን።
Please ሜሪዬ፣ በእናትሽ ትንሽ ቆይ። ምን ሆነሻል?
ነገ ስራ ገቢ ነኝ።
በቃ አታጨናንቋት፣ እኔ እሸኛታለሁ።
ዛሬ በጠዋት እንዴት መጣችሁ?
በቃ መጣ ነው። ችግር አለው? እንውጣ።
ውይ አንቺ ደግሞ ገርሞኝ እኮ ነው። እንደ ትናንት አጠጣጣት ተሰዓት የምትነሱ አልመሰለኝም ነበር።
አዳር እንዴት ነበር?
እኔና
አይ እኛን ነው።
ምንም የተለየ ነገር የለም፣ ግን ትንሽ ድክም ብሎኝ ነበር።
ያስታውቃል። ሲንጀር ነገር ነው። ዙሩን አከረረው አይደል?
በሉ ስነ ስርዓት። እንዴት ነው በአንድ ቀን ካወቁት ሰው ጋር በአንድ የማድረው?
አይ ማታ እንደ ዛፋችሁ ገጥማችሁ ስታወሩ።
እኔማ በደከመኝ mood የተገነጠላችሁ ነበር የመሰለኝ።
ምንድን ነው የምታወሩት ዛሬ? ይልቁንስ የእናንተ ንገሩ። የእናንተ እንዴት ነበር?
እኛማ ጠጣን ጠጣንና ቤት ቀየርን። ከዛ አብይ ሆዬ
ወይ ወር የምመገብበትን በአንድ ቀን ልጠጣት። አንተስ ቀና?
ምንም የተለየ ነገር አልነበረም።
ያው እንደለመድከው ገነት ገብቶ ወጣ።
እሷም እዛው ጥበቃ ነበረች መሰለኝ ከለከለች።
እኔ እኮ አላምንም።
እኔም አላመንኩም። ብቻ ሙዶ አሪፍ ነበር።
እና የእሷ ነገር አበቃለት ማለት ነው።
ተጀመረ። አንዳንዴ ሴቶች ያስለፉና የልፋትን ዋጋ ስታገኝ ያስደስታል። ቆይ እንደውም ልደውልላት።
ማን ነው?
Hello፣
ኧረ ለውጥ! የሰው ልጅ አይለወጥም አይባልም። ማን ነው?
እንገናኛለን። አልችልም።
ለምን?
በቃ አልችልም።
ትናንት ማታ አስቀይሞሻል እንዴ?
ኧረ በጭራሽ።
እንግዲህ ልፋት ከዚህ ነው የሚጀምረው።
ማንም ሴት እምቢ ብላኝ አታውቅም።
ያን ሁሉ ውሸት ቆልለ ቆልለ ላገኛት ማለት ራሱ ያሳፍራል።
ምን ችግር አለ? ሀብት ማከማቸት እንጂ መዋሸት አይከብድ።
እና ካሁን በኋላ አገኛታለሁ እያልክ ነው?
እንዴ እናንተ ሰዎች ካሁን በኋላ ከነሱ ጋር ለመገናኘትማ ተደራጅተን መበደር አለብን።
እንዳንቺ አይነት ሴቶች ግን ምን አይነት ችግር እንዳለባቸው ታውቂያለሽ?
ከአንተ ልስማ።
የሚገርም ውበትና ጭንቅላት አለሽ። በእድሜሽም ገና ወጣት ነሽ። ስንቱ ፉንጋ ባገኘው አጋጣሚ እየተርመጠመጠ ያለፈለት። አንቺን የመሰለች ቆንጆ ልጅ እንደዚህ አይነት ቦታ መገኘቷ በጣም ነው የሚያሳዝነኝ።
እና አንተ እንዳልካቸው እንደ ፉንጋዎቹ ባገኘሁት አጋጣሚ ተርመጥምጬ ህሊናዬን ሽጬ እንዳልፍ ነው የምትፈልገው?
No, no፣ በ wrong ማ አትተርጉሚ።
ከተማረ ሰው የማይጠበቅ ምክር ነው።
እኔ ለማለት የፈለግኩት አንዳንድ አጋጣሚዎች ሰውን ያገናኛሉ። እነዚህ አጋጣሚዎች ደግሞ ጎልብተው ዝምድናን ይፈጥራሉ።
እኔን አንተ የምትለኝ አይነት አጋጣሚ አላጋጠመኝማ።
እሱን እንኳን እርግጠኛ አትሁኝ። ለማንኛውም ከዱባይ ስጦታ አምጥቼልሻለሁ። ለሚወዱት ሰው የሚወዱትን ስጦታ ነው የሚሰጡት። መልካም ስራ ይሁንልሽ።
ለአንድ ዓመት በመክፈልም $20 ቅናሽ ያግኙ። ሶደሬ ላይ ፊልም ለማየት የ credit card መረጃችሁን ማስገባት ስጋት ለሚሰማችሁ ደንበኞች፣ አንደኛ የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card በመጠቀም መክፈል ይቻላል። ይህ ማለት የ credit card መረጃችሁ ጎግል ወይም አፕል ድርጅት ጋር ስለሚቀር ወደ ሶደሬ የሚላክ መረጃ አይኖርም። ሁለተኛ፣ ክፍያ የምትከፍሉት ሶደሬ ድረገጽ ላይ ከሆነ ደግሞ የ credit card መረጃችሁ የሚገባው ሶደሬ ድረገጽ ላይ ሳይሆን በአሜሪካ በኦንላይን ክፍያ ቁጥር 1ና 2 በሆኑት PayPal እና Stripe ላይ ስለሆነ ምንም አይነት የ credit card መረጃ ሶደሬ ገጽ ላይ አይቀመጥም።
እኮ የምትቻል አለች።
ማነው?
ሜሮን ናታ። ምንም ሊይዛት አልቻለም።
ምን አለ አንድ ሴት እንኳን ብታመልጥ።
እማማ ትሙት አታመልጠኝም። እንዴ
እንዳሁን ልንገርህ፣ እቺ ልጅ ፈጽሞ አታገኛት።
Hello, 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 hello።
ማን?
ያቺ ልጅ ትሆናለች። ይህን ሰሞን ደግሞ ትደውላለች፣ ሳነሳው አታናገረኝም።
የምን ስጦታ ነው?
ዴቭ ነው ከዱባይ ሲመጣ ይዞልኝ የመጣው።
ምንድን ነው?
የእጅ ቆሻሻ ማጽጃ።
ጭራሽ ያስብልሽም ጀምሯል። እባክሽ
ልሂድላችሁ እንዴ?
ከዴቭ ጋር ከሆነ ሂጂ።
ማን ነው?
ዴቭ ነው የሚሆነው።
ኧረ ሳሚ ነው። ሳምንቱን ሙሉ ካልተገናኘን እያለ ሲጨቀጭቀኝ ነው የዋለው።
እና ብታገኝ ምን ትሆኛለሽ?
ለምን አገኘዋለሁ? ማለቴ
ወይ አግኙ ማለት እናገኛቸው ምን ችግር አለ?
ይዘገያል እንጂ አህያ ጅብ ናት። ዛሬ ልንገናኝ ተቀጣጠርን። Congra።
Congra? እኔ ምን አገባኝ congra ምን?
ሶስታችንም አብረን ነው የምንሄደው።
ከማን ጋር? ከእናንተ ጋር?
እና
ስታስበው system የተዛባ ይመስልሃል?
አሁን ስለ system ማን አወራ? ከሊሊና ከሶስና ጋር ነው መጣው አለኝ። ስለዚህ ሁለቱን ይዛችሁ እናንተ
እንዴ ወጪውስ እነሱ ናቸው ወይንስ እኛ ነን የምንሸፍነው?
ጆን እያወቅኸው የዘንድሮ ሴት እንደሚታነቅ ባዶ እጁን ነው የሚወጣው። ባይሆን ለምን የሆነ ቀለል ያለ ቦታ ይዘናቸው እንሂድ።
ስማ፣ በአሁኑ ሰዓት ይኸው ለሴትና ለወንድ ቀለል ያለ ቦታና ወጪ የማያስወጣ ቦታ ቢኖር ጫካ ውስጥ ብቻ ነው።
ስማ የቀጠርነው እኮ ዝንጀሮና ጦጣ አይደለም።
አንተ ስራ እንዴት ነው? አብይስ?
አለ መኪና ውስጥ ነው። ምን አሰብክ ታዲያ?
አንተን እኮ ነው።
ምንድን ነው?
ምን አሰብኩት አለ?
ሪች፣ እስቲ አንድ ጥያቄ ልጠይቅሽ። ሶስት ደሃ ወንዶች ሶስት ቀበጥ ሴቶች ቢቀጥሩ የት ወስደው ቢያዝናኗቸው ጥሩ ነው? ሴቶቹም ተዝናንተው ወንዶቹም ኪሳቸው ሳይጎዳ የሚመለሱበት አሪፍ ቦታ።
በእርግጥ ይከብዳል፣ ግን ችስታዎችን ለመታደግ amusement park ሳይሻል አይቀርም።
እግዚአብሔር ይስጥሽ፣ ይስማማኛል።
አብይ የሚስማማ ይመስልሃል?
በታምር አልስማማም።
ብታገኛቸው ምን ትሆናለህ?
ባለፈው በራሴ ገንዘብ ራሴን አዋርጄ ለማገገም ምን ያህል ጊዜ እንደፈጀብኝ እኔ ነኝ የማውቀው።
አሁን የምንሄድበት ቦታ ምንም አይነት መጠጥ የለም አልኩ።
ምንም ይሁን አተባብሉኝ። በዛ ላይ ሀብታሞች መሆናችንን አትርሱ።
ሀብታም ቀለል ባለ ነገር መዝናናትም እንደሚወድ አትርሳ።
የፈለጉበት ይዝናኑ። በቃ እኔ አልሄድም፣ አውርዱኝ።
ሊሊን የመሰለች ልጅ ማግኘት አትፈልግም?
በፈልግም አልፈልግም አውርዱኝ።
ለነገሩ ሜሪ ናት ሊሊ ካላገኙት ብላለች ብላ ስለነገረች ነው እንጂ ውረድ ከፈለግ።
እየመጡልህ ነው።
ታዲያ ለምንድን ነው በ slow motion የሚራመዱ?
ራም አንሷቸው ይሆናላ።
ትገርማላችሁ። ምን አይነት ቦታ ነው የቀጠራችሁ?
በስመ አብ። በቃ እናንተ ተቀመጡ፣ እኔ የሆነ ነገር ይዤ ልምጣ። ሜሪ አብረን እንሂድ።
የቦታ ምርጫችሁን በጣም ነው የወደድኩት።
ወድጄልሃለሁ። እኔ ይስተካከል የኔ ምርጫ።
እንደዚህ አይነት ቦታ ያዝናናል ማለት ነው።
በጣም አየሩ፣ አበቦቹ፣ በተለይ ደግሞ ህፃናቶቹ ሲቦርቁ ማየት።
የተፈጥሮ አድናቂ ነህ?
ተፈጥሮን በጣም ከማድነቅ የተነሳ እንደውም እነሱ ሱናሚ ራሱ አደጋ መስሎ አይታይም። አንቺስ?
ጥሩ ጥሩ ተፈጥሮዎችን አደንቃለሁ፣ አደጋዎችን ሳይጨምር። በነገራችን ላይ ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ የመጣሁት።
አይስክሪም መሸጫው እዚህ ጋር አልነበረም?
እዛ ጋር መሰለኝ።
ባለፈው እዚህ ጋር ነበር። ከመቼው እዛ ጋር ወሰዱት ደግሞ?
ንግድ እንዴት ነው?
እንደ ድሮ ባይሆንም ያው ዶላር ሲጨምር እቃ ይጨምራል። ያው ብቻ ታክስ ምናምን ምናምን አለ። ካልተሯሯጥሽ ይከብዳል።
እሱ ሁሉም ጋር ነው። በስራ መወጠርን ደግሞ አትጥላው።
ይገርምሻል፣ ገና ከልጅነቴ ጀምሮ ነው የስራ ፍቅር ያደረብኝ። ይህን ያዩ ቤተሰቦቼ ገና ትምህርቴን እንኳን ሳልጨርስ ድርጅት እንዳስተዳድር ያደረጉ።
አሁንም ከቤተሰብ ጋር ነው የምትኖረው?
አይደለም፣ እናትና አባቴን በአንድ ቀን የአውሮፕላን አደጋ ነው ያጣሁት።
በጣም ነው ማዝነው ሰው።
ጊዜው እንኳን ትንሽ ረዘም ብሏል። ልንዝናና ወጥተን በማይሆን አርዕስት ውስጥ ከተትኩሽ አይደል?
ምንም አይደል። እና ታዲያ አሁን ብቻ ነው የምትኖረው?
በጣም የምትንከባከበኝ አያቴ አለች። እሷ ጋር ነው የምኖረው።
ምን አስባችሁ ነው እንደዚህ አይነት ቦታ የመረጣችሁ?
እውነቱን ነው። ይህን የሆነ አንዱ መጠጥ ቤት ወስደናችሁ ቢሆን ኖሮ።
ወገኝ አንተ ደግሞ ምንድን ነው ያናደደህ? ከእሷ ጋር አለማደር ነው ወይንስ ለአይስክሬም ያወጣው ብር ነው?
እሱንስ መች በላችሁት?
እስኪ አንተ ዝም በል። ለትዳር እኮ አይደለም የፈለኳት።
መኪናውን ላይ ጨርሳለች።
እሰይ እሰይ። ለሴት መጫወቻ አይስክሬም ከምገዛ ለመኪና ጠብ አታረግም ነበር?
ይህ ልጅ ምን አባቱ ነው የሚለው? ውረድና መኪናው ማደያ ድረስ እየገፋ ነው። Hello፣ ማን ልበል? ቃልዬ እንዴት ነሽ?
የዚህ ልጅን መጨረሻ ማወቅ ይከብዳል።
አይከብድም።
አሁን ለሱም እኮ ይለቀስለት ይሆናል።
በህይወት እያለ ብዙ ሴቶች ስላለቀሱለት አይመስለኝም። ብቻ መቃብሩ ግርጌ ላይ ምን ተብሎ እንደሚጻፍ ታውቃለህ? አመንዝሮ አመንዝሮ ሞተ።
ይቺ ሀገር ታላቅ አመንዝራዋን አጣች።
ምንድን ነው የምትገለፍጡት?
ስለ አንተ አሟሟት እያወራን ነበር።
ሟርተኞች። ካኒ ጋር አጭር ያዳር ቀጠሮ አለችኝ። እናንተን የሆነ ቦታ drop አድርጊያችሁ እኔ ወደዛ
ሳሚ ሳሚ፣ ደህና እንጂ።
እንዴት አድረሻል?
እንደምን አደርክ?
ሰላም ነው?
ና ቁጭ በል ቁርስ እንብላ። አንተን አይደለም የምጠብቀው። እንብላ ቁርሳችንን።
እቸኩላለሁ በቃ።
የት ልትሄድ ነው? ኧረ ምን አስቸኮለ?
እሄድበታለሁ።
ትደርሳለህ። እስቲ ቁጭ በል። ኧረ ቁጭ ብለህ እንደ ሰው በስነ ስርዓቱ ብላ።
እቸኩላለሁ እያልኩሽማ።
ሳሚ አንተ
እሺ ስመለስ በቃ።
Hi ሳሚ፣
እንዴት አደርሽ ማዳም?
እግዚአብሔር ይመስገን። ሰላም አደርክ? ምነው ስራ በዛ?
አንቺን ማሰብ ከባድ ስራ ሆኖብኛል። ቀጠሮ ወይም ፕላን ከሌለሽ እሑድን አብረሽ
ኦ ሳሚ፣ እሁድን ቤቴ ነው ማሳለፍ የምፈልገው።
እንደናንተ አይነቶቹ እቤት ውስጥ እየቀራችሁ ነው እሑድ እሑድ ቆንጆ የጠፋው።
ምን መሰለ ሳሚ፣ እኔ በእሁድ ቀን ከቤት መውጣት ደስ ስለማይለኝ ነው።
ዛሬ ካላገኘሁሽ ራሴን ከህዳሴ ድልድይ ላይ ነው የምፈጠፈጠው።
እኔ የምልሽ ከቤተሰቦችሽ ጋር ነው እንዴ የምትኖሪው?
ብቻዬን ነው።
ምን ነው ቤተሰቦችሽ እዚህ የሉም እንዴ?
እንደዛ ማለት ይቻላል።
ከቤት ብር ዘርፈሽ ምናምን ወጥተሽ ነው አይደል?
ተሳስተሃል።
ፈንድተሽ ለአቅመ ሔዋን ደርሻለሁ ምናምን ብለሽ ከቤት ወጥተሽ ነው አይደል?
ማናቸውም ቤተሰቦቼ በህይወት የሉም።
ኦ ሜሪ፣ ይቅርታ አላወቅኩም ነበር።
ድሬዳዋ ላይ ተከስቶ በነበረው የጎርፍ አደጋ ነው ያጣኋቸው። እኔ በአጋጣሚ ለትምህርት እዚህ መጥቼ ነበር። ለረጅም ጊዜ በብቸኝነት ነው ያሳለፍኩት። በእነዚያ የሰቆቃ ጊዜያት ውስጥ ምን አለ አምላኬ ከእነሱ ጋር በቀላቀልከኝ እያልኩ አስብ ነበር። ግን አምላክ ምክንያት ይኖረው ይሆናል እኔን ነጥሎ ያስቀረበት።
በህይወትሽ ከባዱን ፈተና አልፈሽዋል። ከዚህ በኋላ ምንም ነገር እንደማይበግርሽ እርግጠኛ ነኝ።
እኔም እንደዛ ነው የማስበው።
በዛ ላይ ደግሞ ብዙ ነገር የሚያስረሱ ጓደኞችሽ አሉ።
ሊሊና ሶሲ እንደ እህቴ ነው ማያቸው።
እነሱም የድሬዳዋ ልጆች ናቸው?
አይደሉም። አዲስ አበባ ገብቼ ስራ ከጀመርኩ በኋላ ነው ያወቅኳቸው።
ደስ ይላል።
ቅድም ግን ከምር ነው ከድልድይ ላይ ልፈጠፈጥ ነው ምናምን ነገር ያልከው?
ዋው! ደግነቱ ባህር ዳርም በረራ ተሰረዘ። በአባዱላ እንዳልሄድ ደግሞ ከእቅዴ አስቀድሞ ይፈጠፍጡኝ የፈራሁ።
እውነትም የእሁድ ታሪኬን ነው የቀየርከው።
ከሆድ ጋር ግን ምንድን ነው እንደዚህ ሆድና ጀርባ ያደረጋችሁ?
ረጅም ታሪክ ነው፣ ሌላ ቀን እነግርሃለሁ።
በጣም አሪፍ። ለሱ ብዬ ደግሞ ሌላ ፕሮግራም ይዛለሁ ማለት ነው።
አንቺ ዛሬ ምን ብታገኝ ነው እንደዚህ የዘጋሽን?
ከሳሚ ጋር ነበርኩ። አሁን እኮ ልብሴን ቀይሬ አረፍ እንዳልኩ ነው የደወለልኝ።
በእሑድ ቀን እያሾፍሽ መሆን አለበት።
ደወለልኝ፣ እንገናኛለን። ከዛም ቀኑን ሙሉ አብረን አሳለፍን።
ብራቮ ሜሪ።
ሶሲም አለሽ እንዴ? ደግሞ ለምኑ ነው ብራቮ?
በፎንቃ ጣብ እንደሚያደርግሽ ገመትኳ። እንዴ እሁድ መዝናኛ አመልጦሽ የማያውቅ ልጅ ከወንድ ጋር ዋልኩ ስትይኝ ምን ልበል? አሁን እኩል እየሆንን ነው።
ከአንቺ ጋርማ መቼም እኩል አልሆንም።
ተነስ አንተ ተነስ ተነስ። አትነሳም እንዴ? ኧረ ሙያ ያርግህ ደግሞ ይላል እንዴ? የት አለች? የት አለች? የት ነው ያረካት? ደግሞ ምንድን ነው? ምንድን ነው ይሄ?
ምንድን ነው እሱማ? ማን ነው ቤቴን ልጅ በልጅ ያደረገው? መቼም በዚህ ሰዓት ስለዚህ አስረዳኝ እንደማትይ ነው። ተደፍሬ ያለውማ እንዴ ሰው ተንኮለኛ እኔና አንቺን ሊያጋጩ።
ሂድ። ኧረ መድኃኒዓለም ከግድ ያጋጭ። አሁን የት አረካት እኮ ነው የምልህ። የት ተደበቅካት? የት ነው የተደበቀችው? ምን ጉድ ነው ደግሞ ይሄ? ምንድን ነው ይሄ? ምንድን ነው ይሄ? እህል ነው? መድኃኒት ነው? ኪኒን ነው? ምንድን ነው ይሄ? በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። የመድኃኒዓለም ያለ ምነው አፈር ያስበላህ?
ይህ ቤት ግን የእኛ ቤት ነው እማ።
አሁን የት ነው የደበቅካት እኮ ነው የምልህ።
እማ እኔን ጠረጠርሽ?
አንተ እንደው የምትሰራው ነገር ማላውቅ ይመስልሃል?
እኔ ምን አደረኩ?
ዝም በል ቀጣፊ። አሁንስ አላበዛኸውም እንዴ? የትም እየጠጣህ እያመሸ ስትመጣ ዝም አልኩ። እንደገና ብለህ ብለህ ደግሞ የማንንም ሴተኛ አዳሪ አምጥተህ ቤቴን ታስደፍራለህ። እ? ተመከርክ፣ ተናገርኩ፣ ተመከርክ፣ አድሮ ጥሬ። ጭራሽ አንተ እኔም በመርጃ እኮ እንደገና እኮ የልጅ ተጧሪ ሆነ አረፍኩ አይደለም?
እማ ልጅነት እኮ ይዞኝ ነው።
ልጅነት ታናናሾችህ እነ ሮናልዶ እነ ሮኒ ምን እንደሚሰሩ ታያለህ አይደለም? ለነገሩማ ምን ታደርግ አንተ፣ ምን ታደርግ አንተ እ? የታክቲክ ለውጥ ማድረግ የነበረብኝ እኔ ነኝ። ያለ እድሜ መኪና ገንዘብ ሰጥቼ አባለኩህ እኔ ነኝ። ምን ታደርግ አንተ? ከዛሬዋ ቀን ጀምሮ እዚህ ቤት ውስጥ ያለህ መብት መብላት፣ መጠጣት፣ መተኛት። 5 ሳንቲም የኪስ ገንዘብ ብሎ ነገር
ምን ማለትሽ ነው እማዬ?
በቃ በተማርከው ትምህርት የምትፈልገውን ስራ ሰርተህ ማደር ትችላለህ።
እንዴ እማዬ ምን ማለትሽ ነው?
በል በል አንተ ጨርሻለሁ።
ማስጠንቀቂያ እኮ የሚባል ነገር አለ።
እሱ እንደ ዳኛው ይወሰናል። ቅጣቱ ከበድ ያለ ከሆነ ቢጫ ሳይታይ ቀይ ያሳያል።
እማዬ።
ሶደሬ store ላይ እቃ ለማዘዝ ወደ ዘንቢል ይክተቱ ወይም add to bag የሚለውን ተጫኑ። ሌላ የሚጨምሩት እቃ ካለ ተጨማሪ ይግዙ ወይም add more የሚለውን ይጫኑ። ሌላ የሚገዙት ነገር ከሌለ ወደ ክፍያ ይሂዱ ወይም check out የሚለውን ይጫኑ።
የኢሜይልና እቃው የሚላክበት አድራሻን ያስገቡ። የመላኪያ መንገዱን ምረጡ።
Power supply ን ነው የነቀሉልህ።
ሳሚዬ አትናደድ።
ቆይ እናንተ እኔን ለማናደድ ነው ወይስ ለማጽናናት ነው?
ምን ያናዳል?
አግኝቶ ማጣት።
የራሱ ያልነበረውን ነው የተነጠቀው።
አብይ የት ነው ያለው?
Safe house ነው።
እሱ ጋር ሄጄ ብደርቅ ይሻላል።
ይሻላል።
ምን ያስቃል? እሺ ከዚህ ላይ ብከሰከስስ?
እንደ እኔ ከጎማ ወደ ጫማ ከመከስከስ ይሻላል። ምን ይሰራል?
ጥናት ላይ ነኝ።
ለጥናት ከተቀመጥክ ምን ያህል ጊዜ ነው?
2-3 ሰዓት።
አንተ ፍቅር ይዟል?
አቤት። ኧረ አይ
የረጅም ጊዜ ካበተ ልምድ አለ። በእናትህ ቀንሰው ቀንሰው።
እሱ ድረስ ይሰማል እንዴ?
አረ ሙዚቃውን አላልኩም፣ የልብ ምትህን ነው። በእናትህ ማናት ግን ይሄን ፍቅር ያስያዘችው?
ሊ ሊ
ሊ ሊ ሊሊ የኔ
የሚሩን ሊሊ።
ሚሩ ሊሊ እንዴ ከመቼው አልፈጠንሽም?
ሳሚ ፍቅር ይዞ ያውቃል?
አዎ ከልጅነት እስከ እውቀት የነበረች ፍቅረኛ ነበረች።
ከዛስ?
እድሜ ለማየ እሱንም ዛሬ ጠዋት ቁልፉን ተቀበለች።
እኔ ነኝ ጥፋተኛ ለአንተ ቁም ነገር ማማከር።
Okay እሺ፣ ይቅርታ ይቅርታ። እሺ እንዴት ሊዝግ እንቻል?
ምን ያደርግላል? የመረዳኝ ነገር አለ?
ግድ የለም እኔን እንኳን ይዞኝ ባያውቅ ብዙ የያዛቸው ሴቶች ያውቃሉ። በዛ ላይ ደግሞ ሜሪ ጓደኛዋ መሆኗን አትርሳ።
ልጅቷ ግን እንደኔ አይነት ሰው የሚመቻት አይመስልም።
ሁሉም ሴቶች መጀመሪያ እንደሱ ነው የሚያደርጋቸው። አንተ ግን ትንሽ training ነገር ያስፈልጋል።
ምን አይነት training?
ጥሩ ጥያቄ። ይህ ጭንቅላትህ የወደፊት ሀብትህ እ ያለህ አማራጭ መዋሸትና መዋሸት ብቻ ነው። ልክ ስታፈቅር ሁሉንም ነገር እርስት ታደርገዋለች።
እኔ ግን መዋሸት በሚለው ሀሳብ አልስማማም።
ሊሊ ማግኘት በሚለው ሀሳብ አትስማማም?
እንዴት ነው የማልስማማው?
ታዲያ ሁለት ወዶ አይሆንማ።
እርግጠኛ ነህ ግን እንደዚህ ባደርግ ሊሊን ማገኛት ይመስላል?
ሳቢ እኮ ነው ልጁ ከነ መኪናዋ እ? አሁን ካንተ የሚጠበቀው በራስ መተማመንና ባለፈው የነገርኩህ መተግበር ብቻ ነው እ?
ስማ፣ የሳሚ ምክር ማለት temporary fine ማለት ነው። የራስ ማንነት ይበቃልሽ። ራስህን ሆነህ ቅረብ።
እርግጠኛ ናችሁ? አምሮብኛል?
ራሷ ትነግራለች። አሁን መንተባተብ የለም፣ ቀጥ ብለህ ሂድ።
Wow፣ በጣም የሚያምር ቦታ ነው ያመጣኸኝ።
እንደምትወጂው ገምቼ ነው።
ዛሬ ግን እንዴት መኪና ላይ
ቀኑን ቀለል ያለና ለየት ለማድረግ አስቤ ነው።
ለነገሩ እኔም ቀለል ያለ ነገር ያዝናናኛል።
ከእሑድ ጋር ምን ሆድና ጀርባ እንዳረጋችሁ ልትነግሪኝ ዛሬ ቀጠሮ ይዘን ነበር አይደል?
አንተ ነገር አትረሳም ማለት ነው። ያን ያህል እኮ ከባድ አይደለም።
ትንሽም ቢሆን ልስማው።
ከዚህ በፊት አንድ ፍቅረኛ ነበረኝ። እናም በእኔና በሱ የስራ ጸባይ ምክንያት የምንገናኘው አንድ እሁድን ብቻ ነው። በጣም የሚያማምሩ ጊዜያቶችን አሳልፈናል።
እናም
እናማ በአንድ ነገር አልተስማማንም፣ ተለያየን።
ተነጋግራችሁ ለመፍታት አልሞከራችሁ?
አንችልም።
ለምን?
ምክንያቱም ባለትዳርና የልጆች አባት ነው። አብረን በነበርንባቸው ጊዜያቶች ሁሉ ሲዋሻኝ ነበር።
አንድ እሑድ ቀን በትዳሩ ላይ መማገጡ እንደጸጸተውና ማቆም እንዳለብን ሲነግረኝ ስለ እኔ ጉዳት ቅንጣት ታክል አልተሰማውም።
ደደብ ነው።
ሰው ለምን የሰው ጉዳት እንደማይረዳ አላውቅም። ሳላውቀው ቀርቤው ተጎድቻለሁ።
ይቅርታ ሜሪ።
እሺ አቶ ሳሚ አስታወስከኝ?
አዎ። ቆይ ለምን አትይኝም?
የምፈልገውን እስካገኝማ አልተውህም።
እሺ ምንድን ነው የምትፈልጊው?
ምን እንደምፈልግ ነገርኩህ እኮ።
እኔን ማግኘት የምትፈልጊ ከሆነ በአካል ልታገኝ ትችያለሽ። አሁን ግን ከባለቤቴ ጋር ስለሆንኩኝ ስልኩን ልዘጋው ነው።
ምን? ከባለቤቴ ጋር?
ሴቷ አይን አውጥቶ የለም እንዴ?
በሰላም ነው?
አንዴ ሰላይ ነኝ፣ አንዴ ነፍሰ በላ ነኝ። እንዴ እገልሃለሁ፣ አፈቅርሃለሁ። እንዴ ቆይ እኔ ምን ልሁንላት? ምን አለ አምላኬ እንደ ሜሪ ፉንጋ አድርገህ በፈጠርከኝ ኖሮ። ያንተን ወሬ ለመስማት እንዴት እንደቸኮልኩ ብታውቅ።
እንዲህ ብዬ ልጀምርላችሁ፣ ምንም ሳልፈራ በ confidence አንተ የጀመርክልኝና ሀብት አሳድጌ ፈጣሪ የሰጠኝን ድህነት ክጄ ሌላ ብዮኛ መሾላችሁ።
Feedback ኡን ብቻ።
በእሱ ውሸት ስሳቀቅ እንደገና አንተ ሌላ ውሸት ትጨምር አመጣ።
አንተ ውሸት ለካ እንደዚህ ቀላል ነው እንዴ? ከሳሚ የተሻለ ውሸታም ወጥቶኛል እንዴ?
እሺ ለመሆኑ ምን አለች?
የተመቿት ይመስለኛል። እየተያየን እንቀጥላለን አለች። ሳሚ በጣም አመሰግናለሁ።
አሁን ወደኛ ዓለም በሰላም መጣ። አብረን ተባብረን ማሻ ቁጭ።
ከልጅቷ ጋር የመቀጠል ሀሳብ የለህም?
ይሊ የመጀመሪያም የመጨረሻም ልትሆን ነው የምፈልገው።
እና ታዲያ መዋሸቱ ለምን አስፈለገ? ልጅቷ እኮ አንተን ሳይሆን ሌላ ሰውን ያፈቀረችው ማለት ነው።
ሲጀመር ገና አላፈቀረችውም። እስከምታፈቅረው ድረስ ደግሞ የመዋሸት መብቱ በሕግ የተጠበቀ ነው ማለት አይደል?
ዝም በል እስኪ።
እኔ የምልህ የሜሮንስ ጉዳይ ምን ላይ ደረሰ?
ምንም አዲስ ነገር የለም። ሴት ለመሳም ግን እንደ ሜሪ ፈርቼ አላውቅም።
ምነው አንተ ጋር ስትመጣ ከንፈሯን ቤት አስቀምጣ ነው የምትመጣ?
ግን በቃ የሆነ የተለየ ነገር አላት። በህይወቷ በጣም ተጎድታለች፣ ታሳዝናለች።
ስማ፣ እዚህ ልጅ ውስጥ ግን አንድ የሆነ የተለየ ሶፍትዌር እያየሁ ነው።
ፍቅር ይባላል። ማንኛውም ሰው ልቡን ከከፈተ በቀላሉ ሊጭነው ይችላል።
አይ ፍቅር እንኳን ላይሆን ይችላል።
ግን ያው ሌላ ሴት ማግኘት አልተውክም።
ምን ያድርግ፣ ክፉ ልማድ እንደ ልክፍት ሆኖበት እኮ ነው።
ሳይሆን አይቀርም፣ ግን መቆም እንዳለበት ይሰማኛል። ካሁን በኋላ
በፍጹም እንዳትምል፣ በፍጹም እንዳትምል ነግሬሃለሁ።
አመል እኮ ቶሎ አይለቅም።
እንዴት አድርጎ ይለቃል?
በእርግጥ በቀን ሁለት ሴቶችን ከማግኘት በ3 ቀን አንድ ሴት ተሸጋግሯል።
መሻሻል
ትልቅ ለውጥ ነው።
አሁን እሱን ተውትና ጆን፣ ትንሽ ገንዘብ ፈልጌ ነበር፣ አበድረኝ።
ይኸውላ ዞሮ ዞሮ ገንዘብ ላይ
የለውበትም።
ደግሞ ገንዘብ ከሌለ ግብዣ ውስጥ ቢቀርስ?
አሁን ምክሩን ተውና የጠየኩህን ገንዘብ ብቻ አበድረኝ።
እባክህ እየመከርኩህ አይደለም፣ እያሳሰብኩህ ነው። ሁል ጊዜ ሕፃን ነህ። ምን አለ ቢቀርብህ?
እሺ በቃ ሁሉንም ነገር በቅርብ አስተካክላለሁ።
አንተ አታስተካክል።
አሁን የጠየኩህን ገንዘብ ብቻ አበድረኝ።
አንተ መቼም አትስተካከል።
ዛሬ እንኳን ከከተማ ወጣ ብለን ንጹህ አየር እንሳብ ብዬ አስቤ ነው።
ሀሳብህን ወድጄዋለሁ።
ሜሪዬችን አግዥኝ እስኪ።
አሀ ተዘጋጅተህበት ነው የመጣው።
ትንሽ romantic ላድርገው ብዬ ነው።
ምን እያደረግሽ ነው?
ፊልም ላይ አይቼ ነው። ትንሽ romantic ላርገው ብዬ ነው። ኧረ ቀስ፣ ውሃ ጠምቶሃል እንዴ?
መናገር የምፈልገውን በድፍረት እንድናገር ይረዳኛል ብዬ አስቤ ነው።
መናገር የምትፈልገውን እኮ ሳትጠጣ መናገር ትችላለህ።
ግድ የለሽ፣ የራሴው መንገድ ያዋጣኛል።
ምን ነው ሳሚዬ?
እንጃ፣ አንቺን አድርሼሽ ሁሌ ስመለስ ውስጤን ክፍት ይለኛል። ከአንቺ ጋር ስሆን አንድ ማልቋቋመው አይነት ስሜት ይሰማኛል።
ሊሊዬ ግን አመረርሽ ማለት ነው።
የሚገርም እኮ ነው። እንደዛ ስታናንቂው እንዳልነበር።
እንደዚህ አይነት ልጅ አልመሰለኝም ነበረ። በዛ ላይ የዋህ ነው፣ የተማረ ነው፣ ደስ የሚል ባህሪም አይቼበታለሁ።
እንዴት እንዴት ነው የምታወሪው አንቺ?
በዚህ ሁኔታ ግን ትንሽ ከቆየሁ ፍቅር ሳይይዘኝ አይቀርም።
ቆይ ልጁን የወደድሽው ብር ስላለው ነው ወይስ ትክክለኛ መውደድ ስሜት ተሰምቶሽ ነው?
አዎ።
እሱን አሁን በእርግጠኝነት መናገር አልችልም።
ቆይ እሺ፣ ለምን ነገ ምሳ እንጋብዛቸው?
የባሰ አታምጣ። እኛ እነሱን የምንጋብዘው።
ምን አለበት እስከ ዛሬ እነሱ አልነበሩ እንደሚጋብዙ?
እነዚህ ልጆች ግን የሆነ ነገር ቀባብታችሁ እውነት።
የት ብንጋብዛቸው ይሻላል?
እንጃ፣ አሪፍ ቦታ ምረጪ።
ሳሬም ሆቴል ባጠገቡ ሳልፍ እንኳን ቀና ብያቸው አላውቅም እኮ።
አይዟችሁ፣ የዛሬን ብቻ እንወጣ እንጂ ከዚህ በኋላ አታገኙም። ወይኔ ሰውዬ እንደ ሰላይ ቦታ መርጠው ይቅጠሩ።
ገና ምን አይቷል? እንደ እናት ጓዳ ቅልጥም አገላብጦ ካልጋጥ በቀላሉ የሚለቁን አይመስለኝም።
ከዚህ በላይ እንዴት አድርገው ይጋጡ?
ሁለት ቀን ጋብዘህ ታካብዳለህ።
አካብዳለሁ? ምን ማለት ነው? ኧረ እኔ ምን አገባኝ? ወደ ቤት የሚሄድስ የራሳችሁ ጉዳይ።
እንዴ ጆን፣ በፖሊስ ዱላ ተደብድበን ብናስመልስ ደስ ይላል።
ልቀቀኝ። የራስህ ጉዳይ።
ጆኒ ጆኒ ጆኒ፣ በእናትህ በገብርኤል እኔ ምንም አላዝም። በእናትህ በገብርኤል እኔ ምንም አላዝም።
ኧረ እባክህ ብታዝም ያምርህ ነበር።
በቃ እሺ፣ ምን አንተ ይሄን ተው በቃ ተው።
ልቀቀኝ። አንተ ግን ይሄን ጸባይ ነው።
በጣም ተጠፋፋን እኮ ከተገናኘን ረጅም ጊዜ።
አዎ አልተገናኘንም። ምን ያው ስራ ይበዛብናል፣ ለዛ ነው። በለው በለው ከነተሳቢዋ መጣችን።
Hello everybody፣ እንዴት ናችሁ? ቆየ
አንቺ ዳዊትን ይዘሽው ለምን መጣሽ?
መንገድ ላይ ተገናኘንና እዚህ እንደሆንሽ ስነግረው ካልመጣ ብሎ ድርቅ አለ። ተዋወቁት፣ ዳዊት ይባላል። የኮምፒውተርና የቢሮ እቃዎች አስመጭ ነው። እነሱም import export business ውስጥ ነው ያሉት። አብይ ደግሞ ባለ አራት ኮከብ ሆቴል አለው።
እንደውም አሪፍ አጋጣሚ ነው። አንዳንድ ነገሮችን ትረዳዳላችሁ።
ለመሆኑ ምን አይነት እቃዎች ነው የምታስመጡት?
ኤሌክትሮኒክስ እቃዎች።
ማለት ምን አይነት ኤሌክትሮኒክስ እቃዎች?
ያው TV፣ DVD፣ VCD፣ ሶኬት፣ አምፖል ማቀፊያ፣ ያው በሶኬት የሚሰሩና ያው ባትሪ የሚሰሩ እቃዎች ነው የምናስመጣው።
በ bulk ነው በ retail?
እ?
በ bulk ነው በ retail?
በ retail።
በ retail እኮ ለማምጣትም ሆነ ለማከፋፈል በጣም አስቸጋሪ ነው። እነዚህን እቃዎች ደግሞ ማንም መንገደኛ ይዟቸው መግባት ይችላል። ስለዚህ አከፋፋይ ሳይሆን ቸርቻሪ ነው የምትባሉት።
ስማች፣ ምን አይነቱን ዱላ ቫይረስ ነገር የላከብን?
ከየት ነው የምታስመጡት? ምናልባት supplier ኦቻችሁን ካወቋቸው ብዬ ነው።
አይ፣ አታውቃቸው፣ አዲሶች ናቸው።
የት አካባቢ ነው ማከፋፈያችሁ?
ካሳንቺስ።
ኦ፣ ጥሩ ቦታ ላይ ነው ያላችሁት። ያው አንድ ቀን ጊዜ ሲኖረኝ ብቅ ብዬ አያችኋለሁ። ለማንኛውም ይሄ የኔ address ነው። የእናንተንም ብትሰጡኝ ደስ ይለኛል። ምናልባት ለስራ ጉዳይ እንፈላለግ ይሆናል።
እኔ ጋር ጨርሻለሁ። አንተ ጋር የለም እንዴ?
አይገርምም? እኔም ጨርሻለሁ።
በቃ የኔን ስልክ ያዝ።
አሁን እንኳን ልመገብ ስለሆነ እንዲህ ስልክ ምናምን መነካካት አልፈልግም።
በቃ እኔ አነሳልሃለሁ። አይገርምም? እዚህ ቁጭ ብለህ ከአገልግሎት መስጫ ክልል ውጪ ነው ትላለች እቺ ውሸታ። እሺ፣ ምን ልታዘዝ?
የሆነ ነገር ውሰዷ።
እኔ እንኳን ምንም ነገር አልፈልግም። ለእኔ ውሃ አምጣልኝ።
እንዴ ምን ሆናችሁ ነው? ምሳማ መብላት አለባችሁ።
እሺ፣ ለእኔ ሽሮ ፈሰስ ከስንግ ጋር አምጣልኝ።
ሽሮ ፈሰስ ስንግ ያሉት ግን አልገባኝም።
እንደነዚህ አይነት ሆቴሎች ውስጥ እኮ እንደዚህ አይነት ምግቦች የሉም አይደል እንዴ? ቀርተዋል።
ለምን? እኛ ጋር እኮ ሽሮ ፈሰስ፣ ተጋቢኖ፣ ቦዘና፣ የሽሮ ዘር ጠቅላላ በሙሉ አሉ እኮ።
አብዬ ባህላችን እኮ ተበርዟል። በቃ አትናደድ።
ምን አናደደህ?
እንዴ እንዴት አልናደድም? አንድ ኢትዮጵያ አስተናጋጅ ስንቅ አላውቅም ሲለኝ አረ ሆቴል ይግደለኝ።
በቃ አንድ ቀን አንተ ሆቴል ትጋብዘናለህ።
ለምን አሁን አንሄድም?
እየተረጋጋ እንጂ አሁን ማን ገብተንበታል።
የሆቴላችሁ ስሙ ግን ምንድን ነው? Sorry ስለማላውቀው ነው።
አናደደኝ እኮ ስንቅ።
ስንግ የሆቴላችሁ ስም ነው?
ሚራክል ሆቴል ይባላል። እንዴቱ አፍንጫው ላይ ነው።
ሚራክል ስሙ በጣም ደስ ይላል፣ ግን ሆቴሉን አላውቀውም። እዚሁ አዲስ አበባ ውስጥ ነው?
አዲስ አበባ ውስጥ ብዙ ሆቴሎች ናቸው ያሉት። ሁሉንም ማወቅ ይከብዳል።
ማለት ያው four star ስላልሽኝ እንዴት አላውቀውም ብዬ ነው እስከ ዛሬ ድረስ። እንዴ!
እንዴ ይሄን እኮ ነው ያላዘዝኩም።
ይህንን ከመመገቡ በፊት የሚወስዱት starter ወይም appetizer ይባላል።
ይህ ሰውዬ ምን ሆኗል? ስለ appetizer ለኔ
Relax አብይ፣ relax እንጂ እንዲህ ገብተህበታል። በቃ አይደል? እንደዚህ እንዳዋረድከኝ ደግሞ አትቀርም። ውጪ እንገናኝ እሺ? ስንጋም ደግሞ ያንን ኬት ነው የጣለብን እንዴ? አጣደፈን እኮ። አንተ ጢምን ስናስላጭ የሰለጠንክ መሰለህ አይደል? ይሄ ጢማም።
እንዴት እንዴት ሲቀበጣጥሩ እንደነበር አይታችኋቸዋል? የሚያደርጉትና የሚያወሩት ነገር ፍጹም አይገናኝም።
አበቃለን። ከእንግዲህ መቼም አንገናኝም። መዋሸት ለካ ክህሎት ይጠይቃል።
ያ ጀዝባ ባልሽ ደግሞ ምግብ እዘዝ ይባላል፣ ሽሮ በቃሪያ appetizer ና main dish የማይለይ ባለ አራት ኮከብ ሆቴል ባለቤት ዛሬ ገና አጋጠመኝ።
አንተማ ገና ለገና ያስከፍሉኛል ብለህ የእግዜር ውሃ ብታስ የታሸገው አመጡላ።
ለነገሩ እባክህ እኔ በሚበላ ካክሼዋለሁ፣ ችግር የለውም።
ምንም አልፈልግም በቃኝ ምናምን ሲል የነበረው ልጅ ምግቡ ሲመጣ በአንድ ጉርሻ እንዴት ጸጥ ጥርግ እንዳደረገው አይተሽዋል?
ቆይ አንቺ እነሱ ምን አከታተለሽ?
ቆይ የሚኖርበትን ቦታ የስራ አድራሻውን ታውቂያለሽ?
ታውቂያለሽ?
መኖሪያውን ነው እንጂ የማላውቀውን የስራ ቦታውን ስናልፍ አሳይቶኛል።
ሚራክል ሆቴልም ታዋቂ ነው።
ኖራቸው አልኖራቸው ለራሳቸው ነው።
መጀመሪያውኑስ አላቸው ወይ የሚለው እኮ ነው በጣም የሚያጠራጥረው።
ያቺ ነቀዝ ግን ሳትነቃብን አትቀርም።
ከሚያወሩት ነገር ምንም ነገር እንደሌላቸው በጣም ያስታውቃሉ። ይህንን ደግሞ ለሁለታችሁ በቃ አረጋግጣለሁ።
ሜሪ ምንድን ነው? ምንድን ነው? ሙተሻል እንዴ? ምንም አፍንጫሽ ማሽተት አቆም? Jesus Christ። አምስቱ የስሜት ህዋሶቹ የሚሰራ ሰው በፍጹም እዚህ አካባቢ አይሰራም። እ?
ውይ ውይ ዳዊት በጣም እያበዛኸው ነው። እሺ
ሜሪ ይቅርታሽንና አንዱን የስሜት ህዋስሽን ግን lose ሳታደርጊው አትቀሪም።
እንዴት?
ሜሪ ማሽተት እኮ ተስኖሻል። Please ሜሪ ከዚህ አካባቢ ልቀቂና አንድ አሪፍ ሞላ የራስሽ የሆነ ቢዝነስ ልክፈትልሽ።
ደጋግሜ ነግሬሃለሁ። ይህን ለእኔ የምታደርግበት ምንም አይነት ምክንያት የለህም።
ስለዚህ በየመንደሩ ሽቶ ይዤ እንድዞር ተፈረደብኝ ማለት ነው።
በሱ የምትቋቋም አይመስለኝም። ገንዘብህን በሽቶ ከምትጨርስ ቆሻሻውን ለቀን ሰራተኞች እንዲያስወግዱት ብትከፍላቸው የተሻለ ይመስለኛል።
ሰውንም ከቆሻሻ ጋር አብሮ የሚያጸዳ ካለ maybe ለሱ ልከፍል ይችላል። ደግሞ አንድ አጭበርባሪ ጓደኛ ይዘሻል አለ።
ስነ ስርዓት፣ የማያገባ ነገር ውስጥ አትግባ እሺ።
ልጁን በቀደም አብረን ምሳ ስንበላ በደቂቃዎች ውስጥ ነው የተረዳሁት። እንደሱ አይነት ወንዶች እንዳንቺ አይነት ቆንጆና የዋህ ሴቶችን በውሸተኛ ምላሳቸው ካጭበረበሩ በኋላ የሚፈልጉትን ነገር ከተጠቀሙባችሁ ራሳቸውን ቆሽሸው ይህን ንጹህ ገላሽን ማቆሸሽ ነው አላማቸው።
ስለ ምክርህ አመሰግናለሁ። ስለ ራሴ ግን ራሴ ጠንቅቄ አውቃለሁ። እሺ
እውነታውን ነው የነገርኩሽ። እኔ ላንቺ ብዬ ነው።
በቃኝ፣
የማንም ዱርዬ መጫወቻ ከምትሆኝ ብታስቢበት ይሻልሻል።
በቃ ጨረስክ? ከጨረስክ እባክህ
አስቢበት። ለማንኛውም በኋላ እንዳይቆጭሽ።
ከየትኛውም ሀገር ሆናችሁ ሶደሬ ስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ እቃችሁን በአድራሻችሁ በፖስታ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። ሶደሬ ስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሬ ስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን።
እባክሽን ባለቤቱን ወይም ማናጀሩን ይኖራሉ?
ምን ነበር? ሁለቱም አንድ ሰው ናቸው።
በጣም ጥሩ ማግኘት ይችላል።
እንዴ ሶሲ ሰላም ነው?
እንዴት ነህ?
እንዴት ተገኘሽ ዛሬ?
ደህና ነህ?
ሰላም ነው?
አለን አለን። በጣም ቆንጆ ሆቴል ላይ ያላችሁ እባክህ፣ በጣም ያምራል።
እናም
አጋጣሚ እኮ በዚህ ሰዓት ሰላም ልበል ብዬ ነው የገባሁት።
ጥሩ አደረግሽ፣ ጥሩ አደረግሽ። Welcome።
Thank you።
ምንድን ነው አንቺ ወሬ የምትለቂው? ስራሽን ብቻ ስሪ፣ ወረኛ። እሺ እንዲህ እየተወራ ጆሮ ተቀስሮ እየተሰማ ነው ሀገር የምታድገው? ምንም ተናጋሪ አትሆንም እኮ። ምን ይምጣ? ምን ልታዘዝ?
ምንም አያስፈልግም አብይ፣ እንዲሁ ሰላም ልበል ብዬ ነው እኮ የገባሁት።
ሻይ ቡና ሳትይማ አትሄጂም። በፍጹም አይደረግም።
በእውነት አብይ፣ ሌላ ቀን ባይሆን እመጣለሁ።
ባይሆን ሽሮአችንን ቀምሰሽ ትሄጃለሽ። ናተ special ሽሮ በ special ስንቅ
Thank you አብይ። ደግሞ ሽሮ allergic ነው።
ካልሽ ይሁን። ሌላ ቀን እንግዲህ ብቅ ካልሽ በቅድሚያ ደውዪልኝ።
እደውልልሃለሁ ቀድሜ።
ሊሊዬን ደግሞ hi በይ።
እላታለሁ አብይ። ቻው፣ መልካም ስራ።
Bye።
የራሱ ነው።
ፊት ለፊት አገኘሽ? ምን አልሽው?
አንቺ አብይ ሲቆጣ ነብር አይደል እንዴ? እንደዚህ ሲቆጣ አይቼው አላውቅም። ሰራተኞቹን አሳቆ ገደላቸው አልኩሽ። ለነገሩ ቢቆጣም ያምርበታል።
ሰውየው ሳይመጣ ልብሱን ቶሎ አውልቅ። ደግሞ ለሳሚ እንደምትለው ዛሬ ምንም ምክንያት አልቀበልም። አያቴ ቅድመ አያቴ ቅም አያቴ ብሎ ነገር የለም። አንተ ባትኖርም ገመድ አላካክና ገብቼ እጠብቅሃለሁ በል።
በፈጣሪ hotel management ነበር መማር የነበረብኝ። አንቆራጠጥኳቸው እኮ።
ሳሚ መልዕክት አለ።
እንዳትጨርሱ። እኔ እናንተ ተገናኝተናል።
ግን ይሄ ሁሉ favor ሰርታለን።
መኪናዬን ተነጠቅኩ እንዴ! ኪሴን ባዶ ሆነ። አሁን ደግሞ ከቤት ልባረር።
ሶስና ስታይ ግን ምን አለች?
ወይኔ ሜሪዬ እንዴት እንደደነገጥኩ ብታይ። በስመ አብ።
አጉል ጥርጣሬ። ከዚህ በኋላ እንደዚህ አይነት ነገር ውስጥ እንዳትገቢ።
ግን እኮ ነገረ ስራቸው የሆነ ነገር የደበቁ ነው የሚመስሉት። ግን ውሸታቸውን ሆኖ ቢገኝ ኖሮ ምን ታደርጉ ነበር?
አላገኛትም ብሎ ካሰበ በተለያየ መንገድ ሊዋሽ ይችላል። እኛም ደግሞ እንዋሻለን።
እኔ መቼም ሳሚዬ ጸባይን እያወቀ መቼም ይዋሸኛል ብዬ አላስብም። ሳሚዬ ስላንተ እኮ ምንም አላውቅም።
ስለ እኔ ምን ማወቅ ትፈልጊያለሽ?
የት እንደምትሰራ አውቃለሁ። የት እንደምትውል፣ አስተዳደግ፣ ቤተሰብህን፣ ሙሉ ስምህን እንኳን እንደማላውቀው ታውቃለህ።
Okay። ሙሉ ስሜ ሳምሶን ድንበሩ መከተ ይባላል። እኔ ማለት ለትምህርትም ሆነ ለስራ ፍቅር የሌለኝ፣ የሰው እጅ እያየው ምኖር፣ ሰነፍና ዱርዬ፣ ዓላማ ቢስ፣ ያየ ሁሉ የሚያምረው፣ ዓለም ላይ ያሉ ሴቶች በሙሉ የሱ ቢሆን የሚያስደስተው አይነት ሰው ነበር። አሁን ግን በቆንጆ ልጅ ፍቅር ተይዞ የሚባክን ምስኪን ወጣት ነው።
አንተ
ስቀልድሽ ነው።
ያስጠላብሃል። እሺ።
በቆንጆ ልጅ ፍቅር ተይዞ የሚለው part ግን እውነት ነው። ስሜም እውነት ነው። እኔ የምልሽ ሪች፣ ለሜሪ የሆነ ነገር ገዝቼ surprise ላደርጋት አስቤ ነበር።
ወይ።
ምን ብገዛላት ቆንጆ ነው ትያለሽ?
ዛሬ ብር ልትጠይቀኝ ከሆነ አልተሳካልህም። ቤሳቤስቲን የለኝም።
ጆን፣ ለእኔም ለአንተም ከአንተ ውጪ ሊደርስልን የሚችል ሰው እንደሌለ ታውቃለህ።
ምን ለማለት ፈልገህ ነው? እኔስ?
አሁንስ ያንተ ነገር እንደ Windows 95 ስልችት ብሎኛል።
በእናትህ የጭቅጭቀን ተወኝ።
አልተውህም እንዴ? ያንተ ውሸት ማብቂያ የለውምና የኔ ገንዘብ መበተን አለበት እንዴ?
እኔ ራሴ የራሴ ውሸት ስልችት ብሎኛል። ሜሪን በወዳትም እንደዚህ እየዋሸሁ አብሬያት ልዘልቅ እንደማልችል አውቀዋለሁ። አንድ ቀን የራሴ ውሸት ራሴ ላይ እንደሚጫወትብኝ አውቀዋለሁ። ብዘገይም ሁሉንም ነገር እነግራታለሁ።
ገንዘብ እንድሰጥህ ከሆነ ይህን ሁሉ የምትለፈልፈው አልተሳካልህም። አሁን የምትናገረው ነገር እንኳን እውነት እንደሆነ እንዴት አድርጌ ልመንህ?
አትሳሳት ጆን፣ ከአንተ ብር ለመቀበል ብዬ አይደለም።
ቆይ እሺ፣ ምን ያህል ብር ነው የምፈልገው?
የተወሰነ ብር ነው የምፈልገው። ሜሪን የሆነ ነገር ገዝቼ surprise ላደርጋት አስቤ ነው።
እኔ ግን የተሻለ ሀሳብ አለ።
Wow! የዛሬ ደግሞ በጣም ልዩ ነው።
ልትሰሪ መጣሽ?
ብዙ ነገር፣ በጣም ብዙ ነገር።
ስለምንድን ነው የምታወሪው?
አንድ ሴት ትደውልልህ እንደነበር አስታወስ? ግን ሳሚ ከምር ታፈቅረኛለህ? አስታወስከኝ?
ምንድን ነው ሳሚ?
ብልጥ ነኝ ብለህ ታስብ ነበር አይደል?
ይኸውልሽ ራሔል፣ እኔና አንቺ ማውራት ካለብን ሌላ ጊዜ ማውራት እንችላለን።
አንተም መበቀያ ትክክለኛ ጊዜ አሁን ነው። ይኸውልሽ ሜሮን፣
ሜሮን፣ ስሜ እንዴት ልታውቂ ቻልሽ?
ስምሽን ብቻ አይደለም ስላንቺ ብዙ ነገር አውቃለሁ።
ስለፈጠረሽ።
አንተ ራስህ ኧረ ስለፈጠረ ላውራበት።
ምን እንደተፈጠረ ልነግሩኝ ትችላላችሁ?
ይኸውልሽ ሜሪ፣
ዛሬም ልትዋሻት ባልሆነ ግድ የለም የዛሬን እንኳን እኔ ልናገርልህ። ሳሚ ማለት አጭበርባሪና ውሸታም፣ አንቺን አስቀምጦ ሌላ ሴት የሚያምረው፣ ሴት ልጅ ለጊዜያዊ ስሜቱ ሲል የሚቀርብና ቆይ እንዲያውም ሀብታም ነኝ ይሄ የኔ ድርጅት ያ ድርጅት ምናምን ብሎ ነግሮሻል መቼም።
ራሔል
ጨርሳት እንጂ።
ለነገሩ አንቺ ብቻ አይደለሽም፣ ብዙዎቻችን አምነነው እኛነታችንን ሰጥተነው ነበር። እሱና ጓደኞቹ ግን የሌላ ዓለም ፈጥረው ተባብረው ይዋሹሻል። ከዛም ሌላ ሲያገኙ እንደተመጠጠ አገዳ ይጥሉሻል።
እውነት ነው? ይሄን ብቻ ንገረኝ። የሰማሁት ነገር እውነት ነው ወይስ ውሸት?
ይኸውልሽ ሜሪ፣
በነገራችን ላይ ጓደኛሽንም ብታስጠነቅቂያት ጥሩ ነው።
ስለ የትኛው ፍቅራችን? በውሸት ስለገነባው ዳት
እንደዚህ ስትሆን ማየት ነበር የመጨረሻ ምኞቴ። እናም ተሳካ። አንቺ ግን እድለኛ ሴት ነበርሽ። ከልብ ወዶሽ ነበር። ሳሚ ግን መቀጣት ነበረበት።
ሰሩልን አይደል?
እኔ እኮ ድሮንም ተጠራጥሬ ነግራችሁ ነበር። አልሰማ ብላችሁ ነው። ማን ነው?
እሱ።
Hello፣ ይሄንን ስም ድጋሚ ስጠራው ትንሽ አታፍርም? ምን አይነት ደፋር ነህ? የሆነ የህልም ድርጅት ምናምን አለኝ ብለህ የሴት ልጅ ልብ ስትሰብር ትንሽ ህሊና የሚባል ነገር የለም? የቀረ የምትዋሸው ነገር አለ? እዛው የለመድክበት። እሺ መናጢ ድሃ። ይኸውልህ ሌላ ጊዜ ግን ከዋሸህ የተሻለ ሀብት ምናምን ዋሽ። ዝም ብለህ ኤሌክትሮኒክስ ነገር ላይ አትልከስከስ። ምክንያቱም እሱም ረክሷል። የሆንክ ዲቪዲያ፣ ሶኬታ፣ ቪሲዲያ አምፖል ማቀፊያ ምናምን ትላለህ። ራስህ አንተ አምፖል ማቀፊያ ነው የምትመስለው። እሺ።
ለምን ግን እንዲህ እስከወደው ድረስ ጠብቆ እውነት ወጣ?
ሜሪ፣ ግንኙነታችሁ ከዚህ በላይ ከመሄዱ በፊት እንኳንም እውነታው ታወቀ።
አቢ ውጭ እየጠበቀኝ ነው። ምናልባት ቅድም ደውሎ በስርዓት ስላወራሁት ምንም የማላውቅ መስሎት ይሆናል።
ጥግ ጥግ ድረስ ነግረሽ ነይ ነው ወይስ እኔ ወጥቼ ልክ ልኩን ልንገረው?
ኧረ እኔ አናግረዋለሁ።
ይህን ነበር አይደለም የምፈልገው። በህይወቴ ለመጀመሪያ ጊዜ ባፈቅር እሱንም በአንተ ውሸት አጣሁት። እንኳን ደስ ያለሽ።
አብይ አብይ፣ አንተ አብይ፣ አንተን እኮ ነው።
የሚመጣው ልጅ ሜሮን እስካሁን የለችም።
ሜሮን የለችም?
ሜሮን ዛሬ አልገባችም።
እዚህ ነው የምትሰሪው? ይኸውልሽ የኔ እመቤት፣ ከመጣች ወይም ካገኘሻት ይህን መልእክት ንገሪኝ። ሜሪ፣ ልታገኘኝም ሆነ ልታይ ፈቃደኛ እንዳልሆንሽ አውቃለሁ። ለነገሩ እኔም የሰራሁት ስራ ለይቅርታ ብቁ እንደማያደርገኝም አውቃለሁ። ከነዛ ውሸቶች ሁሉ መሃል ግን አንድ እውነት አለ። እሱም እኔ ላንቺ ያለኝ እውነተኛ ፍቅር ነው። እባክሽ ከቻልሽ ይቅርታ አድርጊልኝ። ብቻ ንገሪኝ።
ጓደኛሽ መሆን አለበት ነበር። አስቀይሞሽ ይመስላል። ለምን ይቅርታ ታደርጊለት? ሌላ የምትፈልጊው ካለሽ? አይ የለኝም።
ቤት ዘግቶ መቀመጥ ያዋጣል ብለህ ነው?
የት ይኬዳል ብለህ?
ከእሷ በፊት ብዙ ሴት ታውቃለህ። ሴት ለአንተ አዲስ ነገር አይደለም። ለምን አትረሳትም?
ምን ማለት ነው? ልረሳት እንደማልችልም አንተም ታውቃለህ።
ሞከርክ፣ አልተሳካልህም። በቃ እስከዛሬ ያሳለፍካቸው ነገሮች ሁሉ አለፉ። ከዚህ በኋላ አዲስ ሰው ነህ። እርግጠኛ ነኝ አሁን ብዙ ነገር የተማርክ ይመስለኛል። የሰማኝ ነው። ስለዚህ ተነሳ፣ ተነሳ፣ አሁን እንውጣ።
ወዴት?
ወደ ለውጥ ጎዳና።
አብዬ ከልብ ይቅርታ ጠይቃለሁ። በዛ መንገድ የምታገኛት ስለመሰለኝ እንጂ የምትወዳትን ልጅ እንድታጣ ብዬ አልነበረም።
ይቅርታ እኮ እየጠየቀህ ነው። አንተ ብቻ እኮ አይደለም የተጎዳኸው። አሁን አታካብድ፣ ዝም ብለህ ይቅርታውን ተቀበል። አብይ።
ምን ይገትራል? ና ወደዚህ። ካሁን በኋላ ግን ሰዎች እንደኔ ይሁኑ እንዳትል። ሰው የተፈጠረው እንደ ራሱና ራሱን ለመምሰል። አንተም እኔን መምሰል አትችልም።
አንተም እኔን መሆን አትችልም።
ሞኝማ ያስከተለብኝን አየሁት አይደል?
ክፍያ የሚፈጸመው በ credit card ማለትም በምትኖሩበት ሀገር ገንዘብ ሲሆን credit card ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሬ ስቶር ባንክ account በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ እቃዎች መላኪያ በነፃ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል። ሶደሬ ስቶር።
ደህና ዋልሽ እማዬ።
እንዴት ዋልክ?
Because again, they work. Eboué gets on the outside. It's a fabulous ball in. And for once, the big two aren't there.
እማዬ።
Henry does, and this time he does head the ball well.
ሳሚዬ።
You see, he just guides.
እማዬ፣ እንዴት ይቅርታ እንደምጠይቅሽ እንኳን አላውቅም።
It's all
እስከ ዛሬ ሁሉ ያስቀየምኩሽን ይቅር በይኝ። ያልሽኝን ሁሉ እፈጽማለሁ።
That's what makes him special.
ስራም እየፈለኩ ነው።
እሺ ሳሚዬ፣ በቃሽ። ሳሚዬ፣ ለአንተ ብዬ እኮ ነው የምናገረው። እኔ ምን አለብኝ ብለህ ነው? የአንተ ደስታ እኮ ነው የኔ ደስታ። መቼም እናት አባትህ ለምን እንደሞቱ ነግሬሃለሁ አይደለም ሳሚዬ? ግን አንድ ያልነገርኩ ሚስጥር አለ። ይህ የምታየው ቤትና ንብረቱ፣ መኪናው፣ ሁሉ ነገር የእናቴ አባትህ እንጂ የኔ አይደለም።
አንተ ልጅ ነህ፣ አጥፊ ነህ፣ ብኩን ነህ። ይህንን ብነግርህ ሁሉንም ነገር በአንድ ጊዜ ልም አድርገህ አጥፍተህ ባዶ እጅህን ስትሆን እኮ ትሞትብኛለህ ብዬ ነው ሳሚዬ አልነገርኩህም። ኧረ አንገቴ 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 ጨመደድከኝ። ኧረ ተው ሳሚዬ፣ ቆይ ቆይ አንዴ ቆይ።
እሺ፣ እንዴት ነህ?
እንዴት ነሽ? ሰላም ነው?
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን።
ታዲያስ?
ዛሬ ምን እግር ጣለ?
ዛሬ ብቅ አልኩኝ። ለምን ሻይ ቡና እያልን እንጫወት?
ሱቅ የሚጠብቅልኝ ሰው የለም።
ስራ እንዴት ነው?
ጥሩ ነው ይመስገነው። እሺ ምን ነበር?
ያው ብዙ ጊዜያቶች ቢያልፉም ሳሚ ግን እስከ ዛሬ ድረስ ላንቺ ያለው ፍቅር እንደጸና ነው። ዛሬ ሳሚ ተቀይሯል። ችግሩ ያኔ አብራው የነበረችና የቀየረችው ሴት ዛሬ አብራው የለችም። በተቻለሽ መጠን እስቲ አንድ እድል ብቻ ስጪው።
ዛሬ እኔ ብፈልግ እንኳን ያንን ማድረግ አልችልም። ፍቅረኛ ይዣለሁ።
ፍቅረኛ
አዎ።
ማለት ስንት ጊዜ ሆናችሁ?
ወር ከምናምን። እንደውም ያው እየመጣ
Hi ሜሪ፣ ሰላም ነው?
ከዚህ በፊት ስለምትተዋወቁ ማስተዋወቅ የሚጠበቅብኝ አይመስለኝም።
በደንብ እንተዋወቃለን እንጂ ያው ተመሳሳይ ቢዝነስ ውስጥ እያለን እንዴት እረሳዋለሁ ብለሽ ነው?
ለማንኛውም አስቢበት።
ምን ሊሰራ ነው የመጣው ይሄ ድሃ?
ለምንድን ነው እንደዚህ የምትናገረው?
ምንድን ነው የሚለው? ሻወር አይወስድም እንዴ?
ዛሬ ደግሞ ሚስጥር ያበዛችሁ አልመሰላችሁ? ምነው ደነገጣችሁ? ከቤት ነው። 15 ደቂቃ ብቻ ጠብቁ። አቢ እያየህልኝ ሰው ከፈለገኝ ይመለሳል በለው።
ሜሮን በአሁኑ ሰዓት ጓደኛ ይዛለች። በዚህ ጉዳይ እኔ ምንም የሚረዳህ ነገር ያለ አይመስለኝም።
ሜሪን በገዛ ጥፋቴ አጥቻታለሁ። ከልቤ ብወዳትም የኔ ካልሆነች የሌላ ሰው እንደምትሆን አውቃለሁ። ራስ ምታት የሆነብኝ ግን በህይወቴ ላይ ትልቅ ዋጋ ያላትን ሴት ማጣቴ ሲያንሰኝ የጓደኛዬንም የፍቅር ህይወት ማበላሸት ነው። አብይ እንዲዋሽ ያደረግኩት እኔ ነኝ።
እኮ አንተ ዋሽ ስላልኩ እሱ ለምን ይዋሸኛል?
አብይ ስለ ሴት ልጅ ምንም የሚያውቀው ነገር የለም። ለመጀመሪያ ጊዜ ያፈቀረውም አንቺን ነው። እኔ ደግሞ ብዙ ሴቶችን አውቃለሁ። በዛ ላይ ጓደኛው ነኝ። ስመክረው አመነኝ። በእውነት አብይ አንቺን ስለመውደዱ ከሆነ የምትጠይቂኝ አብይ በጣም ያፈቅርሻል።
ታዲያ ይሄንን እሱ ራሱ መጥቶ ለምን አልነገረኝም?
በመጀመሪያ ሊነግርሽ ሲመጣ በጥፊ ነው የተቀበልሽው። አሁን እዚህ እንኳን መምጣቴን እንኳን አያውቅም። እባክሽ እኔስ በጥፋቴ ቅጣቴን እየተቀበልኩ ነው። እሱን ግን አትፍጪው።
የሚገርምህ ምን እንዳገኘች እንኳን ምን አልነገረችኝም። ዝም ብላ እኮ ነው የሄደችው።
ቤተሰቦች ሀገር ውስጥ ነው የሚኖሩት። ሆቴልም ሆነ ምንም አይነት ንብረት የለም።
እንዴት ነው?
ያው እየተሯሯጥኩ ነው።
በስተመጨረሻ አሳካሽው አይደል?
ከእግዚአብሔር ጋር እንግዲህ ነገ መጠበቅ ነው።
ማግዝሽ ነገር አለ?
አዎ ነገ በሰዓቱ ብቻ መገኘት ነው።
እኔ የምልሽ ዛሬ ዳዊት ጋር ነኝ ብለሽን አልነበር?
አዎ ነበር። ውይ፣ ይሄ ባህሪውን እንዴት መቀየር እንዳለብኝ አለ።
እንዴ? ቆሻሻ መጥላቱ አሪፍ ነገር አይደል እንዴ?
ሁሉንም ሰው ግን ቆሻሻ ነው ብሎ ማሰቡ ተገቢ አይደለም።
እሱ ደግሞ አንድ ቀን የቆሻሻ ገንዳ ላይ ሰው ጉዱን ነበረ ማየት።
ወደሽው ነው ግን እስካሁን አብራችሁ ያላችሁት?
እንዴ ሊሊዬ፣ ያ ሁሉ ገንዘብ ያለው ሰው እንዴት ይጣላል?
ገንዘቡ የእሱ እንጂ እኔ አይደለም።
ነገ አንቺ ይሆን የለ እንዴ?
እኔ ይህን ባህሪው የሚተው እንጂ ስለሌላው ጉዳይ አይደለም። በዚሁ ባህሪው የሚቀጥል ከሆነ ግን ጥያቄ ምልክት ውስጥ ይገባል።
ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ጊዜያችንን ለመቆጠብ ዲዛይነር ሊሊ ወዳዘጋጀችው show እመራችኋለሁ። ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ደህና መጣችሁ። ኢትዮጵያ የተለያዩ ባህሎችና ትውፊቶች ባለቤት ናት። እስኪ ምን ያህሎቻችን ነን ይህንን አውቀን ኢትዮጵያ የምንመስለው? ምን ያህሎቻችን ባህላችን እንደምናውቅ ራሳችንን እንጠይቅ። ኢትዮጵያዊ ማለት የባህል ልብስ ብቻ አይደለም። ኢትዮጵያዊነት ማለት ክብር ነው፣ አልሸነፍ ባይነት ነው፣ ማንነት፣ ጥሩ አስተሳሰብ፣ ንግግር፣ አመጋገብ ሁሉ ኢትዮጵያዊነት ነው። ራሳችንን ማየት አቅቶን ነገሮቻችንን ሁሉ ውጪ ውጪ በማለት ሀብታሟን ሀገራችን ድሃ እያሉ እንዲጠሯት አድርገናል። ኢትዮጵያውያን ሀብታምና ማንም የሌላትን ነገር ተሸክመን ወደ ጎረቤት የምናይበት ሆነናል። በምንም አይነት ፈተና አልፈን ሀገራችንን መገንባት አለብን። ወደ ራሳችን እንመለስ። በኢትዮጵያዊነታችን እንኩራ፣ ባህላችንን እናክብር። ዲዛይነር ሊሊን ወደ መድረክ ጋብዛለሁ። አመሰግናለሁ።
በዚህ ፕሮግራሜ ላይ ስለተገኛችሁ እጅግ አድርጌ አመሰግናለሁ። አብይ በጣም ነው የማመሰግነው። በነገራችን ላይ አብይ ይህንን ንግግር ሲያደርግ እኔ ራሴን እየታዘብኩት ነበር። እንደ ዲዛይነር ይህንን ስራ ስሰራ እኔ ራሱ አልተገበርኩትም ነበር። የባህል ልብስ ዲዛይን እያደረኩ የምለብሰው የአውሮፓ ዘመናዊ ልብሶችን ነበር። እንግዲህ እኔ መናገር የምፈልገውን ሁሉ አብይ ጠቅለል አድርጎ የተናገረው ይመስለኛል። በነገራችን ላይ እዚህ ከተሰበሰበው ሰው መሀል አንድ ወጣት መናገር የሚፈልገው ነገር እንዳለ ተነግሮኛል። ሳሚን ወደ መድረክ እጋብዛለሁ። በእኔ በኩል በድጋሚ እጅግ አድርጌ አመሰግናለሁ።
ምን ብዬ ነው የማወራው? እስቲ ዛሬ እንኳን መድረክ ላይ ውጣና እውነት ተናገር።
ስሚ፣ ይሄ የድሮ ባልሽ ደግሞ በነጠላ ሳይቅተው ሰብስቦ በጅምላ ሊዋሸን ነው እንዴ? ይሄ ቀዳዳውን ፊት ምን አባቱ ነው የሚመስለው?
ይቅርታ፣ ለምን እዚህ መድረክ ላይ እንደወጣው እንኳን አላውቅም። ብቻ ይህን አጋጣሚ ተጠቅሜ አንድ መተንፈስ የምፈልገው እውነት አለ። እኔም በአንድ ወቅት የማንነት ቀውስ ውስጥ ነበርኩ። ይህ የማንነት ቀውስ ደግሞ በህይወቴ ላይ ትልቅ ዋጋ ያላትን ሴት እንዳጣት ምክንያት ሆኖኛል። ምናልባት ይህ ጉዳይ እናንተን አይመለከትም። እድሉን ካገኘሁት ግን ብናገረው ደስ ይለኛል ብዬ ነው። ሜሪ፣ አሁን አንቺ የሌላ ነሽ። ነገር ግን እኔን ፈጥረሽኛል፣ አስተካክለሽኛል፣ ማንነቴን እንዳውቅ ረድተሽኛል።
ስለዚህ ላጠፋሁት ነገር ሁሉ ይቅርታሽን እጠብቃለሁ። ህይወትሽ የተስተካከለ ሰላማዊና ቀና እንዲሆንልሽ እመኛለሁ። እኔ ግን ለጥፋቴ ተገቢውን ዋጋ ስላገኘው ቅጣቴን በጸጋ እቀበላለሁ። አሁን ላንቺ የሚያስፈልግሽ በማንነቱ የቀረበሽ፣ የሚወድሽ፣ የሚንከባከብሽ፣ ባለሽ ማንነት የሚያፈቅርሽ ሰው ነው። እኔ ግን አሁን እንደዛ ብሆንም መጀመሪያ እድሌን አበላሽቼዋለሁ። በውስጥ ያለው ፍቅርሽ ዘላለሜን ተንከባክቤ ያኖረዋለሁ።
ይህ ቆሻሻ ዝንብ ምን አባቱ ይመስል ድሮንም እኮ ካላቅሙ አንቺ ላይ ተንጠልጥሎ እኮ ነው ማር ልሳለሁ ብሎ የተዋረደው። እኮ አይፈልግም እንዴ ውርደታ።
እውነትህን እኮ ነው። ታውቃለህ ግን እኔም የቆሻሻ ዝንብ ነኝ። አንተ ንጹህ ላይ መጥቼ መንጠልጠል ምናልባት የቆሻሻ ዝንቡ ይሆናል። ልኬ ታውቃለህ ግን እንዳንተ አይነት ክብረ ቢስ ወራዳ ቆሻሻ ሰው በሕይወት አጋጥሞኝ አያውቅም። ሳሚ ሳሚ፣ ወዴት እየሄድክ ነው?
እኔም ራሴ አላወቅኩም።
ለምንድን ነው እኔም በግሌ ይቅርታ ያልጠየቅከኝ?
እሱን እድልማ ቀድሜ ያጣሁት እኮ።
ሁለተኛ እድል እንደማታገኝ በምን እርግጠኛ ሆንክ?
አሁንማ የሰው ነሽ፣ ልሻማሽ አልፈልግም።
ሰሞኑን ለስራ ወደ ውጭ ስለሚሄድ ጊዜ ካገኘን ሻይ ቡና እንላለን። ሳሚ እወድሃለሁ። እኔ ቤት ለመሄድ የመጀመሪያ ወንድ ነህ።
እኔ ቤት የምትሄጂ የመጀመሪያዋ ፍቅሬ አንቺ ነሽ።
ቆሻሻ መጣያ ገንዘብ።
Order ይዘዙ የሚለውንም ይጫኑ። እቃውን በአንድ ቀን ውስጥ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። እቃውን ስንልክ ከፖስታ ቤት የሚሰጠውን ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል።